ዛሬ በጣም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። መላጣነት በማን ያምራል የሚለውን ነገር አንድ ላይ ውድድር ነው ማለት ነው። እናንተም comment ላይ ትነግሩኛላችሁ፣ እኔም ያለኝን አስተያየት እሰጣለሁ ማለት ነው። በጣም ታዋቂዎቹን የምታውቋቸውን ሰዎች መላጣ እያደረግን ምን እንደሚመስሉ እናያለን ማለት ነው። በጣም funny ነው፣ በጣም አዝናኝ ነው። ሰላም፣ እንዴት ናችሁ? ሚኪ ነኝ። አራዳ ቭሎግስ ተጀምሯል። በመጀመሪያ ግን ሁላችሁም like፣ ይሄ ቪዲዮ like ይገባዋል። በቃ 1500 like፣ እስቲ ሁላችንም 1500 like እንዲያገኝ like እናድርገው። ምክንያቱም በጣም funny ነው፣ በጣም ትዝናናላችሁ። ውድድር ነው እንደነገርኳችሁ። ሌላው ደግሞ ኧረ እባካችሁ subscribe አድርጉ፣ 50 ሺህ እንግባ። እንዴ ነግሬያችኋለሁ እኮ 50 ሺህ ስንገባ ኪዌ እንዲኖረኛል። ስለዚህ ያንን ቪዲዮ እንድንሰራ ሁላችሁም subscribe አድርጉና 50 ሺህ እንግባ። አራዳ ቭሎግስን 50 ሺህ እናስገባው። ውድድሩ በይፋ ተጀምሯል። መላጣ በማን ያምራል የተባለ ርዕስ ያለው ውድድር በአራዳ ቭሎግስ ቻናል ላይ እንግዲህ ዛሬ ትከታተላላችሁ ማለት ነው። በጣም fun ይሆናል ብዬ አስባለሁ። በመጀመሪያ በብርክቲ ነው የምንጀምረው ማለት ነው። ብርክቲ በጣም ታዋቂ ናት። በቃ ስታወዛግብ ምናምን ሁላችንም ታውቋታላችሁ ብዬ አስባለሁ። እና እስቲ እሷን ደግሞ መላጣ ብትሆን ምን ትመስላለች የሚለውን እስቲ ፎቶ ይሄ ነው ማለት ነው። ይሄ እንግዲህ መላጣ ስትሆን እስቲ ብርክቲን አስባት እናንተ መጀመሪያ እስቲ ሳሉትና ከዛ ታዩታላችሁ ማለት ነው። ግን እኔ ሲመስለኝ ብርክቲ አሪፍ የሚሆን ይመስለኛል። መላጣ ብትሆን ብዙ የሚያስጠላባት አይመስለኝም። እስቲ እንየው። ወንድ እኮ ነው የምመስለው ጭራሽ ሴትም አመስልም። እንዴት አያችሁ? እስቲ እናንተም comment ላይ ንገሩኝ ማለት ነው። እኔ አልተስማማኝም። አይ ብርክቲ አያምርባትም፣ መላጣ ወንድ ነው የምመስለው። ቀጣይ ደግሞ ዳናይት። እንግዲህ ሴቶቹን መጀመሪያ እናደርግና ከዛ ወደ ወንዶቹ እንመጣለን ማለት ነው። እስቲ አሁን ደግሞ ዳናይት መላጣ ብትሆን ምን ትመስላለች የሚለውን እስቲ። አይ ዳናይት እንኳን አሪፍ የሚሆን ይመስለኛል። ምክንያቱም ያው human hair የምትጠቀመው normal ኡ እኮ ያው አጠር ያለ ምናምን ይመስለኛል እና መላጣ ብትሆን ብዙም ያስጠላባት አይመስለኝም። ግን እስቲ እንየው። Okay መጀመሪያ ይሄ ነው ማለት ነው። አሪፍ ናት ዳናይት እዚህ ጋር። እስቲ አሁን መላጣ ስትሆን ማለት ነው። ዳናይት ጆሮዋ ተለቀ ታውቃላችሁ፣ መላጣ ስትሆን ግን ብዙም አያስጠላባትም። ያው ብያችኋለሁ እኮ እኔ ብዙም ይደብራል ምናምን አይባልም። ግን ጆሮዋ ምናምን ምን አከለ በስመ አብ መላጣ ስትሆን dimple ዋ ምናምን በደንብ በቃ ጎልቶ ወጣና ዳናይት ብዙም የብርክቲ በጣም funny ነው። ዳናይት ግን ያው normal ባይባል ብዙም ለክፉ አይሰጥም። እስቲ እንዴት አገኛችሁት የዳናይትን? ወደ ወንዶቹ ስንመጣ ደግሞ ሮፍናን። እንግዲህ ሮፍናን በ dread ኡ ነው የምታውቁት ብዙዎቻችሁና መላጣ ቢሆን ሮፍናን ምን ይመስላል እንግዲህ የሚለውን አንድ ላይ እናያለን ማለት ነው። እንደ ሴቶቹ funny ላይሆን ይችላል። ምክንያቱም ያው ወንድ ብዙ ጊዜ ስለሚመለጥ ምናምን ሊያስጠላባቸው አይችልም ብዬ አስባለሁ። ግን ሮፍናን እስቲ ከዛ dread ኡ ወደ መላጣነት ሲቀየር ምን አይነት መልክ ይኖረዋል የሚለውን እስቲ እንየው። ሮፍናን እንግዲህ ይሄ ነበር መጀመሪያ ፎቶው dread ኡ ማለት ነው። ከዛ ወደ መላጣነት ሲቀየር ማለት ነው። መላጣ wow wow! ሮፍናን ትልቅ ሰው መሰላ። መላጣ ሲሆን በጣም ትልቅ ሆነ። Wow ሼባ ነገር መሰለ ታውቃላችሁ መላጣ ሲሆን። ቀጣይ ደግሞ እስቲ አቢሲኒያ ቫይኖች መላጣ ቢሆኑ ምን ይመስላል የሚለውን እንየው እስቲ። ከዮናታን የድንግል ልጅ እንጀምር። Okay መጀመሪያ የነበረው ፎቶ ይሄ ነው። ከዛ ቀጣይ መላጣ ሲሆን ምን ይመስላል የሚለውን እንየው እስቲ። በለው በለው ሰው ግን መላጣ የሆነ እውነት ፀጉር በጣም ሰው እንትን ይቀይራልና መላጣ ሰው መሆን የለበትም ነው የምለው። ይሄን ካያችሁ ዮናታንም በጣም ነው የተለወጠው። እንዴት አገኛችሁት? እስቲ ከስር comment ላይ እስቲ አስቀምጡልኝ። ቀጣይ ደግሞ ፕሪንስ ቤሌቲ ማለት ነው። Okay መጀመሪያ ፎቶ ይሄ ነው። እሺ እስቲ መላጣ ሲሆን አስቡት። እስቲ መጀመሪያ እናንተ በስ እንትናችሁ አስቡትና መላጣ ሲሆን እስቲ ይህ በጣም ይደብራል። ጸጉሩ ነው ታውቃለህ፣ ሰው ያስመሰለው መላጣ ሲሆን። ያ ፕሪንስ ቤሌቲ አሪፍ ነው ግን ማለት እንደ ፋሽንም አለ እኮ፣ አንዳንድ ሰው መላጣ ያደርግና ጸጉሩን ከዛ ፂም ምናምን ማለት ነው። እንደ ቱፓክን መላጣ ጸጉር እያለው መላጣ ያደረገው ነበረ እንትኑን ማለት ነው። እና ያምርበታል። እንደውም more መላጣ ሲሆን ነው የሚያምርበትና ይሄም የፕሪንስ ቤሌቲም ምንም አይልም። እንዲህ ብትሆን እንዴት ነው? እስቲ እናንተ እንዴት አገኛችሁት? ቢቦይ ቶሚ ከአቢሲኒያ ቫይን ምን ይመስላል የሚለውን እስቲ ቢቦይ ቶሚ መላጣ ቢሆን። ይሄ አያምርም። በስመ አብ፣ ይሄ ከባድ ነው። ይሄ ከባድ ነው። አይ ከሶስቱም ከአቢሲኒያ ቫይን ከሶስቱ ቢቦይ ቶሚ መላጣ ቢሆን አያምርበትም ጭራሽ ብዬ የማስበው ይሄ ቢቦይ ቶሚ ነው። እንዴት አገኛችሁ እስቲ እናንተስ? አሁን ደግሞ ሰይፉ ፋንታሁን መላጣ ሲባል እንግዲህ ሁላችን የሚመጣብን ሰይፉ ነውና ሰይፉ ፀጉር ቢኖረው ምን ይመስላል የሚለውን ነገር እስቲ እንየው። በጣም funny የሚሆን ይመስለኛል ፀጉር ሲተከለት። እስቲ ያ መጀመሪያ ይሄ ነበር ሰይፉ፣ ያው መላጣው normal ነበር። ኧረ በስመ አብ።
You suck!
አይነፋም እንደሆን ፀጉር ሲኖረው እንዴ! እስቲ ፀጉሩ እንደውም እኮ እንትን ሲል በቃ አስጠላ ሰይፉ። መላጡ ይሻለዋል ብዬ ነው የማስበው እኔ። እንዴት ነው እናንተስ? እስቲ ፀጉር ቢኖረው ይሻላል ባይኖረው? እኔ መላጣውን ይሻላል ነው የምለው። ይሄ በጣም ሰይፉ በጣም ሽማግሌ የሆነ በቃ ትልቅ ሰው መሰለ። እንደገና ደግሞ አያምርም ጭራሽም፣ ፀጉር ቢኖረው አያምርም። እና ሰይፉ እንኳንም መላጣ ሆንክ ነው የሚያስብለው። Yeah፣ በጣም funny ቪዲዮ ነበረ። እንግዲህ ሰው ወይም ደግሞ በጣም የምታውቋቸው ታዋቂ ሰዎች ፀጉር ባይኖራቸው ምን ይመስሉ ነበር የሚሉትን ነገሮች አይተናል ማለት ነው። በጣም funny ነው ብዬ አስባለሁ። በጣም ተዝናንታችኋል ብዬ አስባለሁ። እንደነገርኳችሁ comment ላይ ያላችሁ ማንኛውም አስተያየት አስቀምጡልኝ ማለት ነው። በደረጃ እስቲ የተመቻችሁ ወይም ደግሞ ያልተመቻችሁ የቱ ነው ምናምን የሚሉትን ነገሮች comment ላይ አስቀምጡልኝ። እኔ በጣም ነው የተዝናናሁት። ለእኔ እንግዲህ ጥቀስ ካላችሁኝ ቢቦይ ቶሚ ምንም በቃ መላጣ መሆን የለበትም ነው የምለው። እንደገና ደግሞ normal ነው የምለው የፕሪንስ ቤሌቲ መላጣም ቢሆን ይህን ያህል ለክፉ አይሰጥም ነው የምለው። እና እናንተስ ያላችሁን አስተያየት comment ላይ አስቀምጡልኝ። እስቲ አንድ ሁለት comment ኦቻችሁን እናንብብ፣ ከዛ ቪዲዮን እንጨርሰዋለን ማለት ነው። በመጀመሪያ ካሲዮጵያ የተባለ ስም ያለው ስሙን ወድጀዋለሁ። በርታ bro፣ ለምን የሀገረኛ ፊልሞችን review አትሰራም ብሎኛል። እንዴት ነው እንግዲህ review ምናምን ትፈልጋላችሁ? የፊልም ከፈለጋችሁ እንሰራለን፣ ምንም ችግር የለውም። በሴ_CS የተባለ ስም ያለው ደግሞ ሚኪ ትመቸኛለህ፣ humble ነህ፣ የምታወራው አይሰለችም ብሎኛል። በሴ በጣም አመሰግናለሁ፣ thank you። ዜና ጌታቸው የተባለ ስም ያለው ደግሞ ቀዳዳ መልኳ ከይፎኝ ነው አትልም ምኗም አይጥምም ብሎኛል። እንግዲህ ሀሌሉያ የሀሌሉያ ሙዚቃ ላይ የሰራሁት ቪዲዮ ላይ comment ያደረገው እና ጋኖ ባንዶች፣ ጃኖ ባንዶች ለማለት ነው ይመስለኛል። ጃኖ ባንዶች በሰው ዘፈን መንጠላጠል ይወዳሉ፣ ምድረ ፍራሽ አዳሽ ብሎናል ማለት ነው። እኔንም ጃኖ ባንዶችንም ነው ጥርግርግ ያደረገን ዜና። Yeah bro ተረጋጊ ነው የምለው። ፈራን ማን የተባለ ስም ያለው ደግሞ እንዳፈራ 50 ሺህ subscriber በ5 ቀን ይሞላል አሜን በላ ብሎኛል። ይኸው አሜን ብያለሁ። እናንተም subscribe አድርጉ፣ 50 ሺህ እንድንገባ subscribe ሁላችሁ። Yeah፣ comment ኦቻችሁ ይህን ይመስሉ ነበር። አሪፍ አሪፍ የሚባሉትን comment ኦች ይዤላችሁ መጥቼ ነበር። የዛሬውን ቪዲዮም እንግዲህ comment ኦቻችሁን እጠብቃለሁ። በሚቀጥለው የዛሬውን ቪዲዮዎች comment ኦች አሪፍ አሪፍ የሚባሉትን ይዤላችሁ ስለምመጣ ያላችሁ ማንኛውም አስተያየት እንዲህ በውድድሩ እንዴት ነው፣ ማን ነው የተመቻችሁ፣ ማን ነው ያልተመቻችሁ የሚለውን ነገር አስቀምጡልኝ comment ላይ። በሚቀጥሉ ቪዲዮ ይዤላችሁ እመጣለሁ። እኔ ማግኘት የምትፈልጉ በፌስቡክ በኢንስታግራም አለው። እዛ እየገባችሁ ያላችሁ ማንኛውም አስተያየት ልሰጡኝ ይችላላችሁ። በሚቀጥሉ ቪዲዮ እንገናኛለን። እስከዛው ግን የሀገሬ ልጆች ደህና ሁኑ። አመሰግናለሁ።